አንደኛ ጋር ሳትገባ አንድ ከፈት ግባ እስኪ።
ወንበሩ ሳብ አድርግልህ። እስኪ ግባ።
Thank you. Thank you ለሁላችሁ። ዛሬ ያው የዛሬ ፕሮግራም የነገው የሁላችን ምኞት የነበረ ነው። ስለዚህ በዚህ አጋጣሚ ያው ኦክሎክ ሞተርስ management በጋራ ሁነን ተወያይተን አንድ አምባሳደር ያስፈልገናል ለድርጅታችን፣ ስለዚህ ለማን ብንሰጥ ይሻላል የሚል ስናስብ ያው ብዙ ጊዜ በቁመቱም ሳይሆን በንግግሩ ነው እኛ የሰጠነው እና በሀሳቡ ማለት ነው። መጀመሪያ ያው የተናገረው ነገር ሁሉም ሰው ያውቀዋል በሰይፉ ቀርቦ። ከዛ በኋላ ግን ሁለተኛው ላይ መጥቶ ይቅርታ በማለቱ sorry ብሎ ለኢትዮጵያ ሕዝብ ለ120 ሚሊዮን ሕዝብ ይቅርታ በመጠየቁ ነው እኛ የሰጠነው አምባሳደርም ያደረግነው። ምክንያቱ ብዙ ጊዜ ችግር የሚፈጠረው ego ላይ ስለሆንን እኛ ጥፋት እናጠፋለን፣ ይቅርታ አንልም። ስለዚህ ይቅር ያለ ደግሞ ፈጣሪ ከፍ ያደርገዋል። እኛ እሱን አስበን ነው የሰጠነው። ሌላ ነገር ማንም ሰው በሌላ angle እንዳያየው ያን miscalculation እንዳይኖር እኛ የሰጠንበት አላማ እንደ ድርጅት ለ5 ዓመትም እንደ አምባሳደር አድርገን በተለያየ ቢልቦርድም በተለያየ ስራ ፈጠራም ስለሆነ ማለት ነው። እሱም በዚህ ቁመቱ በዚህ እንትን ብዙ ችግሮች አጋጥሞታል። Personal አውርቼዋለሁ። ስለዚህ ለሱን ለመርዳትም በአንድ እንትን፣ ሁለተኛ ደግሞ ሰዎች ማስተማር ስለምንፈልግ ነው። ማንም ሰው ያጠፋል፣ ፈጣሪ ብቻ ነው የማያጠፋው። ይቅርታ ብሎ ተመልሶ መምጣቱ ለድርጅታችን ትልቅ ዋጋ ስላለው በእኛ በኩል ለዛ ብለን የሰጠነው። እናንተ ደግሞ ይህንን አክብራችሁ ለመጣችሁ በጣም እናመሰግናለን። ያው ነገው የምትለው ነገር ካለ።
እሺ፣ በመጀመሪያ ደረጃ በጣም አመሰግናለሁ አንተን። ይሄ በጣም ትልቅ ስጦታ ነው ለእኔ የሰጣከውና በጣም ደስ ብሎኛል። ምን ብዬ ራሱ እንደምገልጽ በጣም ይከብደኛልና እና በጣም አመሰግናለሁ። ፈጣሪ እድሜና ጤናን ይስጥልን። እኔንም ውለታ መላሹን ያርገኝ ነው የምልህ።
አንደኛ ጋር ሳትገባ አንድ ከፈት ግባ እስኪ።
ወንበሩ ሳብ አድርግልህ። እስኪ ግባ።
እስኪ ሄሎ። በቃ ይኸው፣ በቃ ይኸው።
ወደዚህ አንዴ።
መስታወቱን አወርደዋል።
አውርጃለሁ።
ይደወላል።
እሺ።
ይኸው ነገው ነገው።
ምንድነው
ዛሬ የተሰማህን ነገር ነው?
በጣም ትልቅ ደስታ ነው የተሰማኝ። እንግዲህ ይሄ እንደምታዩት በጣም አሪፍ ነው። አዎ ወድጃለሁ። እውነት በጣም አሪፍ ነው። በጣም ያምራል። አዎ ይኸው እንግዲህ ብዙም ባልጠብቅም surprise ተደርጌያለሁና በጣም ደስ ብሎኛል። ግን
ከዚህ እንደወጣ መጀመሪያ የት ነው የምትሄደው?
ከዚህ እንደወጣ ወደ ቤት ነው የምሄደው።
እሺ፣ መኪናው አሁን ላንተ ቁመት የሚመች ነው ወይ? እስኪ እንደው የተቸገርከው እሱ ነበር ብዙ ጊዜ።
አዎ ይኸው እንደሚታዩት ትንሽ እግሬ ከመሪው እንትን ብሏል። ለመንዳት
ስለዚህ እስካሁን ካሉ መኪኖች የተሻለ
በዚህኛው ነው። አሪፍ ነው ግን በጣም ደስ ይላል። አዎ፣ በጣም ደስ ብሎኛል። አዎ ኧረ አሪፍ ነው፣ ከፍ ብሏል።
እስኪ የምትናገረው ወይ የምታመሰግናቸው ካለ።
አንደኛ ይኸው ይኸው።
አዎ።
Thank you.
Thank you.
እሺ።
እንዴት ነው ምቾቱን እንዴት አየው? ስጠው mic።
ምቾቱ በጣም አሪፍ ነው። ትንሽ በእኔ size ትንሽ ያስቸግረኛል እንጂ በጣም አሪፍ መኪና ነው። በጣም ደስ የሚል መኪና ነው።
ይህንን እንዴት ነው በህልም አይተሃል ወይስ እንደው ይሳካል ብለህ አስበህ ታውቃለህ? ይሳካል ብለህ አስበህ ታውቃለህ?
ጠርተው መኪና
እኔ አስቤ አላቅም፣ ግን ጠርቶኝ መኪናውን እንሰጣለን ሲሉ በጣም ደስ ብሎኝ ነበረ።
ሚዲያ ነው የምታወቀው። እውነቱን ለመናገር እንደዚህ አይነት ነገሮች specially በዚች ገና እያደገች ወደ ተስፋ ወደ እድገት በምትሄድ አገር እንደዚህ አይነት ነገር መጀመሩ ትልቅ ነገር ነው። እኔ በእውነት ከምጠብቀው በላይ ትልቅ ደስታ ተሰምቶኛል። ለምን ብትሉ ኢትዮጵያ ውስጥ የሚታወቀው አርቲስት ነው የሚሸለመው። አርቲስት ነው በትልቅ ገንዘብ ማስታወቂያ እንዲሰራ የሚፈቀድለት። አርቲስት ብቻ ነው መኪና የሚሰጠው፣ በሚሊዮን ብር የሚሰጠውና እንደዚህ አይነት ተፈጥሮ ወንድማችን ደግሞ ያው የሱ ልብ የተመታው መቼ ነው? በሰይፉ ላይ ቀርቦ በተናገረው ንግግር በደንብ እሱ understand አድርጎት ሌሎቹ በ negative ሲወስዱበት ነው። እሱ ብሎ የነበረው በሰዓቱ ሌላ ዓለም ቢሆን፣ እውነቱን ነው ደግሞ ያለው፣ ይሄ ልጅ ሌላ ዓለም ላይ ቢሆን ከመንግስትም ጀምሮ ከግለሰቦችም ጀምሮ እንደዚህ ትላልቅ ባለሀብቱም ጀምሮ support ያደርጉለታል። ይሄ ምንም ጥያቄ የለውም። እኔ እዚህ ሀገር ባልሆን ሌላ ዓለም ላይ ቢሆን በዚህ ቁመት የሆነ ሪከርድ የምሰብር ከሆነ ሊሸለም ይገባል ነው። በቃ ይሄ ጥሩ ነው። እና ትላልቅ ባለሀብቶች መንግስትም ቢሆን እንደዚህ አይነት ለአርቲስት ብቻ ሳይሆን በእንደዚህ አይነት ሁኔታም በተፈጥሮም አገራቸውን ሊያስተዋውቁ የሚችሉ ሰዎችን መሸለም መጀመሩ እንግዲህ በኦክሎክ ተጀምሯል። ቀጣይ ደግሞ ወደፊት እያለ ይሄዳል ማለት ነው። አመሰግናለሁ።
ኦክሎክ አሁን ያው በፊት የተለያየ spare part ነው የሚያመጣ የነበረው። ያው 20ኛ ዓመት ሊያደርግ ነው አሁን፣ ምናልባት ከ2 ወር በኋላ 20 ዓመቱ ይሞላል ኦክሎክ። የኛ ድርጅት ለአሁኑ ብቻ አይደለም፣ ከዚህ በፊትም ለደረጀ የሰጠነው የኛ ድርጅት ነው። ምናልባት እንደዚህ አይነት ፕሮግራም ስላላረግነው ነው እንጂ ለደረጀ በሰይፉ ላይ ቀርበን የሰጠነው የኛ ድርጅት ነው፣ ኦክሎክ ነው የሰጠው። ስለዚህ ፕላናችንም በነጎ ብቻ እንዲቆም አይደለም፣ ለተለያዩ ለዲቦራ ፋውንዴሽንም ኮሜዲያ እና ለዲቦራ ፋውንዴሽን ሰጥተናል። ለክልሎችም ለምሳሌ በውቅሮ ትግራይ አካባቢ ለቀብር መመላለሻ ሩቅ ስለሆነ በጣም ስለሚቸገሩ የነበሩ ፒክአፕ ሰጥተናል። እያንዳንዳቸው ዋጋ ያው በየጊዜው ይለያያሉ። የደረጀ የተሰጠው አሁን ለነገው የተሰጠው 3 ሚሊዮን 950 ሺህ ብር ነው የምንሸጠው በአዋጭ በተለያየ ማለት ነው። በዚህ ከተማ ውስጥ 3 ሚሊዮን 950 ሺህ ከነቀረጡ ነው የሰጠነው። 4 ሚሊዮን አካባቢ ማለት ነው። ያው የታርጋ የምናምን ተጨምሮ ወደ 4 ሚሊዮን ብር ነው። ስለዚህ ቀጣይም በዚህ የሚቆም አይደለም። ድርጅቱ ያው ብዙ የስራ እድል ፈጥረዋል። በመሀል በመሀልም ለተለያዩ ያጫናቸው አሉ። በተለያዩ ፕሮግራም ለመስጠት ያሰብነው። ለምን አንድ መኪና ስትሰጥ መኪናው ሳይሆን ለቤት መኪና ለምንሰጥ ያለ ነው፣ የስራ ነው። ይህንን አሁን ለነገ ብዙ ነገር cover ያደርግለታል። የቤት ኪራይ ይቸገር ነበረ። የእንትኑ ብቻ አይደለም፣ ስራ ብቻ አይደለም፣ ትራንስፖርት ብቻ አይደለም፣ personal ኡ በጣም ችግር አለበት እና ይህን መኪና ስንሰጠው ለሁለት purpose ነው የሚጠቀምበት። አንደኛ ራይድ ይሰራበታል፣ በቀን 4000 5000 ብር ያገኝበታል። ለታክሲው፣ ለቀለቡ፣ ለምናምን ያደርጋል። ተጨማሪ ደግሞ ትራንስፖርት በጣም ይቸገራል እንደምታውቁት ከማንም ሰው ጋር ተሰልፎ መሄድ ስለማይችል ማለት ነው። ስለዚህ እንደዚህ አይነት ስራ ስንሰራ የመጀመሪያ እንዳልሆነ ቅድም ተናግሬያለሁ። እንቀጥላለን ነው።
እስቲ እንደው ቅድም የጠየኩት ጥያቄ ነው የምደግመው። ለእሱ ለመስጠት ያነሳሳቸው ዋናው ምክንያት?
አዎ፣ አጋጣሚ እኔ ውጭ ነው የምኖረው፣ ቱርክ ነው የነበርኩት። በቱርክ ያየሁት ያኔ የተናገረው ንግግር ሰው understand ያደርገው አልቻለም። እኔ ብሆን አንተ ብትሆን በዚህ ቁመት ብዙ ችግር ነው የሚያጋጥም። ጸጋ ነው፣ ፈጣሪ የሰጠው ጸጋ ነው። ግን ምንድነው የተለያየ ቦታ ላይ ስራ ለመቀጠርም ቢሆን ትራንስፖርት ይቸገራል። አነጋገር ችግር ነው ያንን ያጋጠመው ማለት ነው። ከዛ በኋላ ብዙ ሰው ሰደበው እንደምናውቀው፣ ለምን እንደዚህ ብለህ ትናገራለህ ተባለ። እሱን consider አድርጎ በንጋታው ነው የሆነ በሳምንት ተመልሶ ይቅርታ ጠየቀ። ዝቅ ብሎ ይቅርታ ለተናገርኩት እንደዛ ለማለት ብዬ አይደለም ሲል እኔም የኔም team ተወያየን። ለምን ያንን ነው ብዙ ጊዜ ኢትዮጵያውያን ጥፋት አጥፍተን sorry ስለማንል ነው ችግር ብዙ ጊዜ የሚፈጠረው። ወደ ጦርነትም እልህ ego ነው የሁሉ ችግር የሚፈጥረው። ስለዚህ ልጁ መጥቶ ለብዙ ሰው አስተምሯል፣ ይቅርታ ማለቱ ማለት ነው። በዛ አድርጎ እኮ መሄድ ይችላል ደንግጦ ማለት ነው። ተመልሶ መጥቶ ግን ይቅርታ ብሎ ስለጠየቀ እኛም ድርጅት ለይቅርታ ትልቅ value አለን። ጥፋት እናጠፋለን፣ ማንም ሰው ሊያጠፋ ይችላል። ለማስተማሪያም ለማድረግ ነው ያሰብነው ማለት ነው። በዚህ ተነሳሽነት ነው የሰጠነው።
ከነገው አሁን ምን ይጠበቃል? እንደ አንድ ኢትዮጵያዊ ድርጅት ድጋፍ አድርጋችኋል፣ ግን ከነገው ይሄ ድርጅት ምን ይጠብቃል በቀጣይ?
Okay፣ ነገ አሁን ምንድን ነው ያሰብነው? በዛም አጋጣሚ እንደ አምባሳደር እያደረግን ነው። ምክንያቱም አምባሳደር ብዙ ተነጋግረንበታል። ምን ሊያደርግላችሁ ነው አምባሳደር እሱ ምናምን፣ እሱን ሳይሆን እኛ ሞራል ነው ለሱ ያሰብነው ማለት ነው። ተጨማሪ ከሱ support የሚያደርግ ሌላ አምባሳደርም ማድረግ እንችላለን፣ technical የሚያግዝ። ግን ቢልቦርድ ላይ የተለያየ ቦታ ላይ እኛም እንደ ማሳያ ከሆነ ሌላ በመኪና ሳይሆን በሌላ branding፣ በሞባይል፣ በሌሎች ደግሞ ሌሎች ሰዎች ያጩታል ማለት ነው። ለሱ ለ income ይሆነዋል በማለት ነውና ከነገው የምንጠብቀው ዲሲፕሊን ነው የምንጠብቀው። ዲሲፕሊን ከሌላ ነገር አይደለም የምጠብቀው። ይሄንን መኪና አግኝቻለሁ ብሎ መለወጥ አለበት። ከዚህ በላይ ሰርቶ ለሰው ለኢትዮጵያ ማመስገን አለብህ። ለኦክሎክ ብቻ አይደለም ነው። ስለዚህ መጀመሪያ ይቅርታ እንዳልከው ይሄንን company የአንድ ሰው ብቻ አይደለም፣ የህዝብ ነው። ስለዚህ ይሄን ሲሰጥ ከተለያየ መንግስት ለእኛም support የሚያደርገን ነገር አለ። ከ tax free ይፈቅድልናል፣ የመሬት facilitate ተደርጎልናል። ስለዚህ indirect ም የህዝብ ነው ማለት ነው። የመንግስት ማለት የህዝብ ነው። ይህን ስለሆነ ለኢትዮጵያ ህዝብ ማመስገን አለብህ፣ ለብዙ ሰው ማስተማር አለብህ ማለት ነው። ይህንን እንደ እንትን ይዘህ መሄድ አለብህ። ይቅርታ ማለት ትልቅ value እንዳለው ለሰዎቹ ፈጣሪም ከፍ ያደርግሃል ማለት ነው። ይቅርታ በማለት።
ኦክሎክ ጋር ጥያቄ ከሌለ ወደ ነገው እንሂድ።
ኦክሎክ ጋር የምጨምረው ብዙ ጊዜ አሁን ብዙ ችግር አለ።
ለኦቲዝም ሰጥተናል። አንድ መኪና ለዲቦራ ፋውንዴሽን ትልቅ ስራ እየሰሩ ነው። መኪና ሰጥተናል። እንደዚሁ እንደ ነጎ ማለት ነው። በ personal ለመስጠት ያው በየጊዜው platform እንዴት እንደምናደርገው እንነጋገራ ወይም በእጣ እናደርገዋለን ወይም በተለያዩ ወይም ክፍያ ትንሽ ከፍሎ ቀሪው በረጅም ጊዜ እንዲከፍሉ ማድረግ የምናመቻቸው ይኖራል። ቀጣይ የምናስበው ጅማሬው ግን ጥሩ ነው ብዬ ነው የማስበው እንደ ኦክሎክ። ስለዚህ ቀጣይ ብዙ ለመርዳት ያው አንዳንዴ ይፋዊ ወጥተህ መናገር ለድርጅታችንም ይጠቅማል፣ ለሌላም ያስተምራል። ግን ብዙ ጊዜ ያደረግናቸው አይወጡም፣ ኦክሎክ ያደረገው ማለት ነው። ከአሁን በኋላ ግን ለሌላም እንደሚያስተምር ስለምናቅ እንወጣለን። ያው የተለያዩ ስራዎች እየሰራን ከእናንተ ጋር በጋራ በመሆን እንሰራለን ብዬ ነው የማስበው።
ነጎ ያዘው እና እሱ
ንጉስ።
ነጎ በመጀመሪያ ይህንን ስጦታ እንደዚህ ከዛ ከ interview በኋላ ኢትዮጵያኖች ይቅርታ ስጠይቅ ይህንን ምላሽ ይሰጡናል ጠብቀን ነበር?
አይ፣ እኔ እንኳን ይቅርታ ያልኩት እዛን ያልኩት ቃል በጣም ትንሽ emotional ሁኜ ነበረ፣ ስሜታዊ ሁኜ ነበረ የተናገርኩት እና ደግሞ እንትን ውዬ አድሬ ሳስብበት የተናገርኩት ነገር ትንሽ ትክክል ስላልሆነ በሳምንቱ ነበረ ሂጄ ይቅርታ ያልኩት። እኔ ደግሞ ከዛ ላይ በጣም ብዙ ትምህርት ነበረ የወሰድኩት። በጣም አመሰግነዋለሁ። በጣም ትልቅ ውለታ ነው ይሄ፣ በጣም ትልቅ ስጦታ ነውና በጣም አመሰግነዋለሁ አቶ አህመዲንን። ይሄንን ነው የምለው።
የተሰጠ ቀን ምን ተሰማ? ማለት መኪና ሊሰጥህ ሲገለጽ መጀመሪያ የተሰማ ስሜት ምን ይመስላል?
በጣም ደስታ ነው። እውነት ካለ ደስታ ምንም እንትን ሌላ ነገር የለም። በጣም ትልቅ ደስታ ነው የተሰማኝና ይሄን ነው በቃ።
እሺ፣ በቀጣይ ኦክሎክንም አለ፣ አንተን represent የሚያደርጉ ብዙ ኢትዮጵያኖች አሉ ድጋፍ የሚደረግላቸው ነው። ምን ማድረግ አለባቸው? ለቀሪው ኢትዮጵያኖች ምን ማስተማር አለባቸው? ኦክሎክንስ በምን መልኩ ነው promote የምታደርገው የሚለው?
ኦክሎክ ይኸው እንደምናየው ትልቅ company ነው። ብዙ ድርጅቶችም ለብዙ ሰዎችም ከዚህ በፊትም መኪና እንደሚሰጡ እየሰማሁ ነውና እና ይሄ company የአንድ ሰው የግለሰብ እንትን አይደለም፣ የመላው የኢትዮጵያ ሕዝብ ነው። እንደዛ ነው እኔ የማስበውና በጣም ነው የምናመሰግናቸው ለማለት ወዳለሁ።
አሁን በአጠቃላይ ችግር ከምትላቸው አሁን ካለው ከቁመት አንጻር ከሚደርሱ ነባራዊ ችግሮች ምን ያህል ተቀርፎልሃል? አሁን ይህን መኪና በማግኘት?
ይሄ መኪናውን በጣም ትልቅ እድልም ለእኔ ይከፍታል። አንድ ደግሞ በታክሲ በመሄድ በጣም ይቸገር ነበረ። እሱም ከእኔ እንትን ቀርቷል ማለት ነው። አሁን እንደፈለግኩ በራሴ እነሱ በሰጡኝ መኪና እንቀሳቀሳለሁ። ይሄ ችግር ይቀራል ማለት ነው። የታክሲ ምናምን።